በዚህ ሰሞን ለብዙኛ ጊዜ በኢትዮጵያ ላይ ሲዝቱ የተደመጡት የግብፁ ፕሬዝደንት አብዱል ፈታህ አልሲሲ ማንነት መፈተሽ አለበት። ሙሉ ስማቸው አብዱል ፈታህ ሰይድ ሁሴን ካህሊል ኤልሲሲ ነው። በህዳር ወር 1947 ዓ.ም ጋማሊያ በምትባል የካይሮ ተጎራባች ከተማ ተወልዷል። ዛሬ የ68 ዓመት አዛውንት ናቸው። ወታደር ስለሆኑ አያስታውቅባቸውም እንጂ 70 ዓመት ሊደፍኑ 2 ዓመታት የቀሯቸው አሮጌ ናቸው። ከግብፃውያን ወታደራዊ አካዳሚ በ1969 ዓ.ም ተመርቀዋል። የውትድርና ደረጃዎችን በአስርተ ዓመታት ውስጥ ተጉዘው አባይን የደፈሩት የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ አስረስ ባረፉበት 2004 ዓ.ም የመከላከያ ሚኒስትር ሆነዋል። ያኔ ሁሉንም በግብጽ ምድር የታጠቁ ኃይሎች የሚያዟቸው አብዱል ፈታህ ኤልሲሲ የተባሉ ግብፃዊ ነበሩ። በአንድ ዓመት ውስጥ ሐምሌ 2005ን ጠብቀው በፕሬዝደንት ሙሐመድ ሙርሲ ላይ አመጾችን በማቀጣጠል መፈንቅለ መንግስት አደረጉም። ወዲያው የዝነኛው የሙስሊም ወንድማማቾች ፓርቲና የሙሐመድ ሙርሲ ደጋፊዎች በሲሲ ተቃራኒ ቆመው ነበር። ብረት አንስተው ደፈጠጧቸው። ሂውማን ራይትስ ዎች የሲሲ ተግባር የሰብአዊ መብት ጥሰት ነው ብሎ መዝግቦታል። የፈርዖኖቹ አልጋ ወራሽ ግን የሚሰሙ አልሆኑም። በመፈንቅለ መንግስት የያዙትን ስልጣን ለማጽናት ሙርሲን በፈነቀሉ በዓመታቸው 2006 ዓ.ም ላይ የይስሙላ የተባለ ምርጫ አካሂደዋል። ከ100 የግብጽ ህዝብ 97ቱ መርጦኛል ብለው እነ ሜነስ እነ ክሊዮፓትራ በተዘባነኑበት የግብፃውያን ዙፋን ላይ ቀጥለዋል። ተንታኞች ወታደሩን የግብጽ ፕሬዝደንት አብዱል ፈታህ አልሲሲን የተዋጣለት አምባገነን ሲሉ ነው የሚጠሯቸው። ያም ሆኖ ግን አብዱል ፈታህ አልሲሲ ባለፉት 12 የስልጣን ዓመቶቻቸው ለግብጽ አዲስ ዋና ከተማና ከ4400 ኪሎ ሜትር በላይ መንገድ ሰጥተዋታል። ከካይሮና እስክንድሪያ በተጨማሪ ሌላ ከተማ በሲሲ የተበረከተችላቸው ግብፃውያን ግን በዘጸአት ከስማቸው ጋር ተያይዞ የተጠቀሰውን ሄሮዶተስ የህይወታቸው መሰረት ብሎ የገለጸውን ቀሳውስታቸው በሴራና በሰነድ ሲያስጠብቁት ኖረዋል የሚባልለትን አባይ የተባለ ወንዝ ከኢትዮጵያ መከላከል አልተሳካላቸውም። የታላቁ ኢትዮጵያ ህዳሴ ግድብ የመሰረት ድንጋይ በተጣለ በዓመቱ መከላከያውን መምራት የጀመሩት በሁለተኛ ዓመቱ ራሷን ግብፅን የመሯት ሲሲ አይናቸው እያየ በሚመጣው መስከረም ሪባን ሊቆረጥ ነው። እናም እንደ ሙሴቬኒ ካሉ አሮጌ መሪዎች ጋር ሆነው በድጋሜ ለግብፃውያን ማረጋገጥ የምፈልገው 105 ሚሊዮን ዜጎቻችንና 10 ሚሊዮን የሚሆኑ በሀገራችን ያሉ እንግዶቻችንን በህይወት የሚያቆየው ውሃ እንዲነካ ፈጽሞ እንደማንፈቅድ ነው እያሉ ይገኛሉ።